በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንኳን በሰላም መጣችሁ። ዛሬም እንደተለመደው የመዝሙረ ዳዊትን ክፍሎች ይዤላችሁ ቀርቤያለሁ። ከዚህ በፊትም እንደነገርኳችሁ መዝሙረ ዳዊትን እኔ ከራሴ ተነስቼ ነው እየነገርኳችሁ ያለሁትኝ። ውጤታማም ስለሆንኩኝ እሱን በማንበቤ፣ መዝሙረ ዳዊትን በማንበቤ ከሐኪም በተሻለ ፈውስ ያገኘሁበት የመዝሙር ክፍል ነው መዝሙረ ዳዊት ማለት ነው። እና እናንተም እንድትጠቀሙበት ነው ይዤላችሁ የቀረብኩት። እየተጠቀማችሁም እንደሆነ እገምታለሁኝ። እግዚአብሔርም ደግሞ ካለባችሁ ከምታስቧቸው ነገሮች ሁሉ፣ ከክፉም መንፈስ፣ ካለባቸውም በሽታም ሊሆን ይችላል፣ ካሉባችሁ ችግሮች በሙሉ እንዲያጸዳችሁ እመኛለሁኝ። በተጨማሪም መዝሙረ ዳዊትን ብቻ ሳይሆን ዛሬ ደግሞ አንድ የምጨምርላችሁ ነገር ቢኖር ስግደትም ጨምሩበት። ስግደት በጣም ሰይጣን የማይወደው ነገር ቢኖር አንዱ ስግደትን ነው። ስግደት በጣም መስገድ አለብን። በየቀኑ ለእግዚአብሔር መስገድ አለብን። ያንን ስናደርግ ሰይጣን አጠገባችን አይደርስም። በጣም ብዙ ቦታ ሰምታችሁም ይሆናል። ሰይጣን ከሚጠላው ነገር አንዱ ስግደትን ነው እና ስግደትን ከመዝሙረ ዳዊት ጋር ጨምሩበት ልላችሁ ፈልጋለሁኝ። እኔም በጣም ስለተጠቀምኩበት ነው። እኔ እንደ ምስክርነትም ነው የምሰጠው። የተጠቀምኩትን ነገር ነው እየነገርኳችሁ ያለሁትኝ። እንደዚሁ ከልማዳዊ ንግግር ሳይሆን በትክክል እኔ አድርጌው ተግብሬው ያገኘሁትን ጥቅም ነው የምነግራችሁ። በጣም በጣም ነው የሚጠቅመው። የምትችሉትን ያህል ከቻላችሁ ደግሞ እየጨመራችሁ እየጨመራችሁ በሄዳችሁ ቁጥር የበለጠ ጠላታችሁን እያራቃችሁ ነው የምትሄዱት እና ያንን እንድትጨምሩበት በዚህ አጋጣሚ እችንም ዛሬ ልጨምርላችሁ ብዬ ነው። በተከታታይ ደግሞ ሌሎች ምስክርነቶችንም እኔ ለእኔ ያገኘኋቸውን ጥቅሞችን እና የተደረገልኝን ነገር እነግራችኋለሁኝ በቀጣዮችም ማለት ነው። ምስክሮችንም አሉኝ ምስክርነት የምሰጥበት ማለት ነው። እነሱንም እያስገባሁላችሁ እሄዳለሁ። ዛሬም ከመዝሙር 23 ቀጥሎ መዝሙር 23 ጨምሬ አቀርብላችኋለሁኝ። መልካም ቆይታ። መዝሙር 23 በመጀመሪያ ሰንበት የዳዊት መዝሙር። ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባሕሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብን አምላክ ፊት ትፈልጋለች። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። መዝሙር 24። አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንሁ፣ ለዘላለምም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና፣ በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነትህ ምራኝ አስተምረኝም፣ አንተ አምላኬና መድኃኒቴ ነህና፣ ዘወትርም አንተን ተስፋ አድርጌያለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሳቱትን በመንገድ ይመራቸዋል። በየዋሃን ፍርድን ያስተምራቸዋል፣ ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑና ምስክሩን የሚፈልጉ። አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃያላቸው ነው። የእግዚአብሔር ስም ለሚጠሩት ሁሉ ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋል። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘን ብዙ ነው። ከጭንቀቴ አውጣኝ፣ ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ በግፍም ጥልን ጠልተውኛል። ነፍሴን ጠብቃት አድናትም፣ አንተን ታምናለችና አልፈር። አቤቱ አንተን ተስፋ አድርጌአለሁና የየዋሃን ቅኖች ተከተሉኝ። እግዚአብሔር ከእስራኤልን ከመከራ ሁሉ ያድነዋል። መዝሙር 25። አቤቱ እኔ በየዋህነቴ እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥሁም፣ ከዓመፀኞችም ጋር አልገባሁም። ከክፉዎች ማኅበር ጠላሁ፣ ከከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ። አቤቱ መሠዊያህን አዞራለሁ፣ የምስጋናህን ቃል እሰማ ዘንድ ተአምራትህንም ሁሉ እነግር ዘንድ። አቤቱ የቤትህ ጌጥ የክብርህም ማደሪያ ቦታ ወደድሁ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አትጣላት። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ ይቅርም በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። መዝሙር 26። ሳይቀባ የዳዊት መዝሙር። እግዚአብሔር ያበራልኛል ያድነኝማል፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚህ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈርድብኝም። ሰራዊትም ቢከበኝ በእርሱ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱም አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑም መሸሸጊያ ሰውሮኛልና፣ በዓላትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳኑም መሥዋዕት ሰዋሁ፣ እልልም አልሁለት። እግዚአብሔርን አመሰግናለሁ፣ እዘምርለትም አለሁ። አቤቱ ወደ አንተ የጮኽሁትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ። ፊትህን ከእኔ አትመልስ፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የዓመፅ ምስክሮች ተነስተውብኛልና፣ ሐሰትም የዓመፅ ሥራ ነው። የእግዚአብሔርን ቸርነት በሕያው መንገድ አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና። እግዚአብሔርን ተስፋ አድርግ። መዝሙር 27። የዳዊት መዝሙር። አቤቱ አምላኬ ሆይ ወደ አንተ እጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱት እሆናለሁ። በቤተ መቅደስህ ደጆች ባነሳሁ ጊዜ ወደ አንተ የጮኽሁትን የልመናዬን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት፣ ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ ዓመፅ አድራጊዎች ጋር አትጣለኝ። እንደ ሥራቸውና እንደ ሐሳባቸው ክፋትን ስጣቸው፣ እንደ እጃቸውም ሥራ ክፈላቸው።
ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና። አፍርሳቸው፣ አትስራቸውም። የልመናዬን ቃል ሰምቶአልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሑ የመድኃኒት መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 28። ከድንኳኑ በመውጣት ጊዜ የዳዊት መዝሙር። የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርንና ምስጋናን ለእግዚአብሔር አምጡ። የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔርን ቃል በውኖች ላይ ነው። የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኖች ላይ ነው። የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሳዋል። ተወዳጅ ግን አንድ ቀንድ እንዳለው ርኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። የእግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን ለሰላም ይባርካቸዋል። መዝሙር 29። ለቤቱ መመረቅ የምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ፣ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወስዳት ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና፣ መዳንም ከፈቃዱ ነውና። ማታ ልቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩኝ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት፣ ፊትህን መልሰህ እኔንም ደነገጥኩ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንሁ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃል፣ ጽድቅንም ይናገርልሃል። እግዚአብሔርን ስማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደህ ደስታን አስታጠቅኸኝ። ክብሬ እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።